ሐረግ ድራማ በክፍል 131 ናታን እንግዲህ በመጨረሻው ሰዓት ሊሸወር ነው ማለት ነው። ምክንያቱም የደበቀው ትክክለኛው የቤተሰቡ ማንነት ቁልጭ ተብሎ ታይቶበታል ማለት ነው። የዲያራ እናት ባደረገችው ክትትል መሰረት የናታን ትክክለኛ ማንነት በደንብ ታውቋል ማለት ነው። እንግዲህ በፊት ለዲያራ እናት የነገራት ከእህቱ ጋር እንደሚኖርና እህቱ ቡቲክ እንደምትሰራ የእህቱን ስምም ቀይሮ እንደነገራት ነበረ የሚታወቀው። አሁን ላይ ግን ትክክለኛ ማንነቱ እየወጣበት ነው ማለት ነው። እንግዲህ የዲያራ እናት ባደረገችው ክትትል መሰረት ናታን ከቤዛ ጋር እንደሚኖርና ግቢውም የት እንደሆነ፣ የት እንደሚወጣ፣ የት እንደሚገባ፣ የያዘው መኪናም የማን እንደሆነ፣ እንግዲህ የድርጅት ባለቤትም እንደሆነ ስታቅ እንግዲህ የዲያራ እናት በጣም ነበር የተናደደችው። ምክንያቱም በዚህ ልክ መዋሸቱና መሸወዱ እንዲሁም እንግዲህ ለዲያራ አንቺን እየሸወደሽና እያታለለሽ ነበር፣ ይሄ የቀረብሽው ሰው በጣም ውሸታምና አስመሳይ ነው፣ ሊጠቀምብሽ ነበር የቀረበው እንጂ ትክክለኛ ቸግሮት ወይም ከፍቶት አይደለም በማለት እንግዲህ ዲያራን ለማሳመር የዲያራ እናት እየሞከረች ነበር። ነገር ግን ዲያራ ስለ ናታን ምንም ነገር ብታወሪ ላምንሽ አልችልም፣ እኔን አይመለከተኝም፣ ከዚህ በኋላ ናታንን ተቸዋለሁ በማለት እንግዲህ ዲያራ እንደተቀየረችና ለናታን ምንም ነገር ቢፈጠር እንደማይሰማት ለእናቷ እየተናገረች ነበር። እናቷ ግን በጣም ነው የተናደደችው። እንግዲህ ናታን በመጨረሻው ሰዓት ምናልባት ከስራ ከተባረረ ያፌትን ሊበቀልበት ያሰበው እስካሁን ድረስ የለፋበትና የደከመበት ነገር ሊከሽፍበት ይችላል። ምክንያቱም የዲያራ እናት ሁሉም ነገር ውሸት እንደሆነ ካወቀች ለሱ ትንሽ ከባድ የሚሆንበት ይሆናል ማለት ነው። በሌላ በኩል ደግሞ ጽዮን የቤዛና የሉሊት የጸባያቸው መቀየር በጣም ግራ እያጋባት ነው። የቤዛ ጸባይዋ መቀየር እንዴት እንደተቀየረች እና በምን ምክንያት እንደተቀየረች ግራ እያጋባት እያለ እንግዲህ እዚሁ ላይ ደግሞ ሉሊትም ተጨምራ በድንገት ሌላና horror የሆነች ሰው ሆናባታለች። ይህ ነገር ደግሞ ለጽዮን በጣም አስደንግጧታል። እዚህ ቤት ያሉ ሰዎች ግን እየተነሱ የሚቀየሩበት ምክንያት ምንድን ነው? ምን ተፈጥሮ ነው? ምን ሆነች ነው የሚል ጥያቄ ብትጠይቃትም ሉሊት እንግዲህ ልታናግራት አልፈለገችም። በጣም እየጮኸችና እያለቀሰች ነበር። ይሄም እንግዲህ የሆነው እስከ ዛሬ አለቃዋ ያፌት እንደሆነ አታውቅም ነበረ። እሱ ሌላ ሰው መስሎ እንግዲህ በጣም ብዙ ነገር እንድታደርግ እያስገድዳት እያስፈራራት ጥፍሯንም እስከ ማስነቀል እያደረሳት ነበረ። በመሀል ቢጠፋም እንግዲህ ይህን ሰው እንግዲህ ማንነቱን ለቤዛ ቁጥሩን ስታሳያት እንግዲህ የያፌት ቁጥር እንደሆነና ያፌት እንደሆነ የእስከዛሬው አለቃዋ አውቃለች ማለት ነው። ነገር ግን በችኮላ ነገሮችን እንዳታበላሽ ቤዛ አረጋጋቻት። በኋላ አሁን ላይ ሉሊት የያፌት ሰላይ ሆና ለያፌት እየሰራች ከያፌት ገንዘብ እየተቀበለች ስለነ ቤዛም ሆነ ስለ ቤተሰቡ ለያፌት ማቀበል ነበር ስራዋ። ነገር ግን አሁን ላይ ነገሩ ተቀይሮ ያፌት እያንዳንዷን የሚያደርጋትን ነገር ለቤዛ እያቀበለች የቤዛ ሰላይ ሆና አሁን ላይ ሉሊት ከቤዛ ከናታን እንዲሁም ከሁሉም ሰው ጋር ሆና ያፌትን ልትቀብረው ነው ማለት ነው፣ ልትበቀለው ነው። አሁን ያፌት በተለያየ መንገድ ወጥመድ ተጠምዶበታል ማለት ነው። አሁን ደግሞ ሉሊት ተጨምራለች። በዛ ናታን ከዲያራ እናት ጋራ ሆኖ ያጠመደው ወጥመድ ውስጥ ሊገባ ትንሽ ቀርቶታል። በዚህ በኩል ደግሞ ቢንያምና ገነት ባጠመዱት ወጥመድ ውስጥ ባዘጋጀው የራሱ ፋይል ውስጥ እንግዲህ ተሰርቆ ተወስዶበታል ማለት ነው። እስከ ዛሬ ኤፍራታን አግብቶ እንዲያኖር ያደረገበት ዋናው ቪዲዮ ተወስዶበታል ማለት ነው። ሌላ አቤልም እዛ ቤት ውስጥ የገባው ለራሱ ጥቅም እንጂ ለያፌት ብሎ እንዳልሆነ በደንብ ነው የሚያስታውቀው። ምክንያቱም በትናንትናው part ላይ ለኤፍራታ እየተራዳ ነበረ። አንተ ምን አይነት መጥፎና ሰይጣን ሰው ነህ? ምን አደረገች ይችን የመሰለች ሚስት እያለህ ለምንድነው የምትጮህባት? ምንም እንድታደርጋት አልፈልግም እያለ ለኤፍራታ እየተከራከረላት ነበረ። ለኤፍራታ መከራከሉ ደግሞ ያፌትን በጣም አናዶታል ማለት ነው። አቤል አሁን ላይ እዛ ቤት ውስጥ የገባው የሚመስለኝ እንግዲህ ፖሊሶች ልከውት ለኤፍራታ አብሮ እያገዛት ይመስለኛል። ምክንያቱም ከአሁን በፊት ያፌት የኤፍራታ ልጅ ሊያስወርድበት ብዙ ጊዜ መድኃኒት ሊያደርግ ሲል አንድ ጊዜ ደፍቶበታል። አሁንም ደግሞ እንድትጠነቀቅና ብዙ ነገር ሊያደርስባት እንደሚችል ለኤፍራታ የጥንቃቄ መልእክት እየሰጣት ይገኛል ማለት ነው። ስለዚህ እዛ ቤት ያለው አቤል አሁንም ያፌትን ለመበቀል ነው ማለት ነው። ሌላ ደግሞ ራሷ ኤፍራታ የጀመረችው ሌላ ነገር አለ። ብቻ በዛም በዚህም ሆኖ ቤዛ ራሷ ያዘጋጀችለት አንድ ወጥመድ አለ። ብቻ ያፌት በየቦታው ብዙ ወጥመዶች ተዘጋጅተውለታል። እንግዲህ ከየትኛው ወጥመድ ውስጥ እንደሚገባ የምናየው ይሆናል። መጀመሪያ ማነው ወጥመድ ውስጥ ሊያስገባው ይችላል። አሁን ላይ ግን ቤዛ አብሯት እንዲሰራ እንደምትፈልግ አስመስላ እንግዲህ ልታገኘው ነበረ። ስለዚህ ቤዛ የእውነት ያፌትን እንደፈለገችው ትበቀለዋለች ወይስ ደግሞ ይከሽፍባታል? እሱ እየተጠራጠረ ነው እንግዲህ ሊያገኛት የፈለገው። እስከዛሬ የአባቷን ገዳይ እንደማታውቅ ነው የሚያውቀው። ግን እሷ ለስራ እንደምትፈልገውና አብራት እንዲሰራ ብቻ እንደምትፈልግ ነበር የነገረችው። ያፌትም እንግዲህ አምኗት በመጨረሻው part ተሸንፎ እንግዲህ ሊገናኙ ነው ማለት ነው። ቤዛና ያፌት ተገናኝተው ምን ሊያወሩ ይችላሉ? ቤዛስ ምን ልታደርገው ነው? እንገናኝ የሚል ቀጠሮ እየሰጠችው በምልክልህ location እንድትመጣ ፈልጋለሁ እያለችው ነበረ። ስለዚህ ቤዛ ያፌትን ምን ልታደርገው ይመስላችኋል? በሌላ በኩል ኤፍራታ እንግዲህ ብዙ ነገሮችን አሁን ላይ እየተደራረቡበት ይገኛሉ። በመጀመሪያ ያፌትና ኤፍራታ ከወጡ በኋላ እንግዲህ ገነትና ቢንያምን ሲያዩቸው ኤፍራታ ለገነት ለመከላከልና በተወሰነ መልኩ ያፌትን ለማሳመን እየሞከረች ነበረ። ነገር ግን ያፌት ሊያምናት አልቻለው። ቢንያምንና ገነትን ሲያያቸው ምን እየሰሩ ነው? ምን እያደረጉ ነው? እዚህ ምን ሊሰራ መጣ? የሚል ጥያቄዎችን ለኤፍራታ እያቀረበላት ነበረ። ኤፍራታም እንግዲህ ቢንያም ከሀገር ሊወጣ እንደሆነና ከጽዮን ጋር ስለተጣሉ ከጽዮን ጋር ገነት እንድታስታርቀው ፈልጎ ነው የሚል ዘዴ አቅርባለት ነበር። አሁን ላይ ያፌት ምንም ነገር ቢባል ምንም ነገር ቢነገር ማንንም አያምንም ከራሱ ውጭና እንግዲህ ለማስተባበል ሞክራ ነበር፣ ግን አልተሳካላትም። በተለይ ደግሞ በመጨረሻ ቢንያም የጽዮን ፍቅረኛ እንደሆነ ስትነግረው በድንጋጤ ወርዶ እንግዲህ ቢንያምን ሊያንቀው ነበር። ቢንያምም እንግዲህ ሳይፈራና ሳይደናገጥ ቤት እኮ አልመጣሁም፣ መንገድ ላይ ነው የቆምኩት፣ መንገድ ላይ ደግሞ የመቆም መብት አለኝ ብሎት ነበረ። እንግዲህ ቢንያምም ወደ መጣበት ፋይሉን ይዞት የተመለሰው። ገነት እንግዲህ በጣም ተደናግጣ ወደ ቤት ገብታ ነበረ። ከገባች በኋላም እንግዲህ ያፌት በጣም አውሬ ሆኖ ላናገርሽ እፈልጋለሁ እያለ እየጠራትና እየጮኸባት ነበረ። ኤፍራታም እንግዲህ እናቷ ላይ እንዲጮህባት ስለምትፈልግ እናቴ ላይ አትጮህባት ተዋት እያላት ነበረ። እሱም እንግዲህ ሊማታ ገነትን ሞከረ። በዚህ መሀል እንግዲህ አቤል አገላግሎ አቤልን እንግዲህ እዛ ቤት እንዲወጣ ጠይቆታል ማለት ነው። አቤል ግን ማታ ሳይሆን ነገ ጧት ነው የምወጣው የሚል ምላሽ ነበር የሰጠው። አቤል እዛ ቤት የእውነት ይወጣል ወይስ ደግሞ በዛው በሆነ ነገር አስፈራርቶት የሚቀጥል ይመስላችኋል? ገነትንም እንግዲህ በዚህ አካሄዷ ሊያስወጣት ይችላል። አሁን ላይ ለስለላ እንደገባች ያፌት ደርሶበታል። ኤፍራታ ስለላ እንዳልገባችና ለልጇ ብላ እንደገባች እየነገረችው ነበር። እሱ ግን ሊያምናት አልፈለግም። አሁን ላይ ኤፍራታ ስለ ሁሉም ነገር ለገነት እየነገረቻት ነው። ልጁ ያፌት እንዳልሆነ፣ ያፌት ልጅ መውለድ እንደማይችልና ለናታን ግን እንዳልነገረችው፣ አሁን ጽዮን በችኮላ ከነገረችው ነገሮች ሊበላሹ እንደሚችሉ እንግዲህ ለገነት እየነገረቻት ነበር። ገነትም እንግዲህ ቶሎ ለናታን መናገር እንዳለባትና ናታን ሳይሰማ ቆይቶ ልጁ የያፌት እንደሆነ ከሰማ በጣም ከባድ ነገርና ብዙ ነገሮች እንደሚፈጠሩ እየነገረቻት ነበር። ኤፍራታም እንግዲህ ለናታን ልትነግረው እንዳሰበችና ከአሁን በፊት ልትነግረው ሞክራ ስለ ልጅ ስታነሳበት ደስተኛ እንዳልሆነ ከዛ በኋላ ሀሳቧን ቀይራ ሳትነግረው እንደቀረች ለገነት እየነገረቻት ነበረ። ገነትም ግን ለናታን መናገር እንዳለባት፣ እርጉዝ እንደሆነች መናገር እንዳለባትና ካልተናገረች ግን ነገሮች በጣም ውስብስብና ከባድ ሊሆኑ እንደሚችሉ እየመከረቻት ነበር። በመጨረሻ ግን ገነት በመሀል እንግዲህ ይሄን ወሬ እያወሩ ነበረ እንደኔ እንዳትሆኝ የሚል ነገር የነገረቻት ኤፍራታ ካሁን በፊት ጠጥላ እንዳልተገኘችና ቤተሰብም ሆነ family እንደነበራት ስትነግራት ኤፍራታ በንዴት ነበር ያለቀሰችው። ምክንያቱም እናት አባት ቤተሰብ እያለኝ እንዴት ደበቅሽኝ? እንዴት ብቸኛ ሆኜ እንዳድግ አደረግሽኝ? በጣም ክፉ እናት ነሽ እያለች እንግዲህ በገነት አዝናባትና እያለቀሰች ሄዳ ነበር። አሁን ላይ ኤፍራታና ገነት መጣላታቸው ደግሞ ሌላ ከባድ ችግር ሊፈጥርባቸው ይችላል። በመጨረሻ እንግዲህ ቢኒያም ያገኘውንና ያየውን ፋይል ሲያይ በጣም ነበር የተደናገጠው። ናታን ሰው እንደገደለ የሚያሳይ ቪዲዮ ነው። ይሄ ቪዲዮ ደግሞ fake እንጂ የእውነት አይደለም። ነገር ግን ቢኒያም የእውነት መስሎት በጣም አኩርፎና ተቆጥቶ ናታንን በንዴት እያናገረው ነበረ። ናታን እንግዲህ እንዴት ሊያስረዳው ይችላል? ይሄ ቪዲዮ እንግዲህ ያፌት በውሸት አጠጥቶ በ fake በሆነ ሽጉጥ እንግዲህ ሰው እንደገደለ የሚያስመስል ቪዲዮ ቀርጾ ኤፍራታን ያስፈራራበት ቪዲዮ ነበር። እንግዲህ ብዙ ነገሮች እንዲቀየሩ ያደረገው ነው። አሁን ላይ ሐረግ ድራማ ወደ መጨረሻው part እየደረሰ ይመስለኛል። እንግዲህ ክፍል 132 እስከሚለቀቅ ደግሞ እስከዛው ድረስ bye bye።